የተወገዙበት፣ ስለምን ይሄን ነገር ታነሳላችሁ? አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር እኩል ናቸው። ስለዚህ ለ doctrine ም ለአስተምህሮም ለመንፈሳዊ ሕይወትም ልንጠቀምባቸው ይገባል የሚል ጠንከር ያለ አቋም ነበረ በቤተ ክርስቲያን ውስጥ ሲራመድ የነበረው። አሁን ግን ደፍረው አንዳንድ ሰዎች እነዚህ አዋልድ መጽሐፍት ከመጽሐፍ ቅዱስ ጋር ተቃራኒ የሆነ አስተምህሮ ካላቸው አንቀበላቸውም የሚሉ አባባሎች እየተሰሙ ነው ያሉት። ይሄ ትልቅ እድገት ነው። እግዚአብሔርን ስለዚህ ነገር አመሰግናለሁ። እኔም የዚሁ አይነት አቋም ነው ያለኝ። ከሁሉ በላይ መጽሐፍ ቅዱስ የቤተ ክርስቲያኗ ዋና መጽሐፍ ነው። ያስተምህሮም የክርስቲያናዊ ሕይወትም የቀኖናም ማለት ነው። ስለዚህ ሰባት መጽሐፎችን ጽፌያለሁ ብያቸዋለሁ። እነዚህ ሁለቱ መጽሐፍት የተጻፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቃድ በ2000 ዓመተ ምህረት ይሄ መጽሐፍ ቅዱስ ታትሞ ሌሎቹ መጽሐፍ ቅዱሶች አግልሎ ማለት ነው። ሌሎቹ አስቀድመው የነበሩትን የ1980 80 አህዱ መጽሐፍ ቅዱስ ተብሎ ከገበያ እንዲወገድ፣ ከህትመት እንዲወገድ፣ በጥቁር ገበያም እስከ 12,000 እስከ 15,000 ብር ድረስ እንዲሸጥ ተደርጓል። እንግዲህ ይህንን በኋላ እመጣበታለሁ። መጽሐፍ ቅዱስ ትርጉሙ ትክክል አይደለም ብዬ በእነዚህ በሁለቱ መጽሐፎቼ ከመጻፌ በፊት በዚህ መልህቅ ወይም አሊቲያ በሚለው መጽሐፌ እዛው ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ውስጥ እያስተማርኩኝ በ2009 ዓመተ ምህረት ይሄ መጽሐፍ ቅዱስ የትርጉም ስህተት አለበት፣ ይሄ ስህተት፣ ይሄ ለውጥ፣ በዚህ ውስጥ የተደረገው ለውጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አይመጥናትም። ስለዚህ እባካችሁ አባቶች ይሄን ነገር እንዲስተካከል አድርጉ ብዬ ጽፌያለሁኝ። ይሄ መጽሐፍ የተመረቀው እዛው ቅድስት ሥላሴ መንፈሳዊ ኮሌጅ ውስጥ ነው እና ይሄ በዚህ መጽሐፍ ገጽ 175 ጀምሮ ማለት ነው፣ ከገጽ 175 እስከ ገጽ 2 በ2011 ዓመተ ምህረት ነው ከቤተ ክርስቲያን አሳያቸዋለሁኝ። ናስኪ ዳንኤል ማንሽ ወይም ቤዛ አጽናኝ ወይም ረድኤት እንደዚህ ላድርገው ይነበባል አይደል?
አዎ፣ ግን ገልብጦ ነው የሚያሳየን። መምሌቱ ፊት አድርጉት።
እንዴት እንዴት ታብሌት ረዳሽኝ ያለሽው ሄሉ፣ እኔ ዛሬ የመጀመሪያ ጊዜ ነው በዚህ የገባሁት። እንደምትመለከቱት እንግዲህ ረድኤታችን ይላል ምዕራፍ 10 ነው እና ክፍል 5 እውነተኛ አጽናኝ በሚል ጳራቅሊጦስ የሚል ነው የሚቀጥለው እንትኑ። በዚህ ምዕራፍ ውስጥ ያለውን መሰረታዊ ትምህርት ለመረዳት እንድንችል እንግዲህ ስለ ጳራቅሊጦስ የተጻፈ ነው። ጌታችን ኢየሱስ ክርስቶስ ይላል እዚህ ጋር፣ ርዕስ ርዕሱን ብቻ ላንብብላችሁ። ጌታችን ኢየሱስ ክርስቶስ ጳራቅሊጦስ ተብሎ ተጠርቷል። በአንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ እዚህ ጋር ጳራቅሊጦስ የሚለው በግሪክኛው ፓራክሊቶን ኤኮሜን ፕሮስ ቶን ፓቴራ ኢየሱን ክርስቶን ዲካዮን ይላል በግሪክ። ይሄ በቀጥታ በግዕዙም በሚገባ ተተርጉሟል። በአማርኛ ሲተረጎም ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ይላል። እና ጌታችን ኢየሱስ ክርስቶስ ጰራቅሊጦስ የሚለው ጠበቃ ስለመሆኑ፣ ጰራቅሊጦስ ማለት ፈራጅ ማለት አይደለም ይላል ርዕሱ እዚህ ጋር ተመልከቱ። ጰራቅሊጦስ ማለት ፈራጅ ማለት አይደለም። ፈራጅ ለማለት የፍርድን ለመግለጥና ፈራጅነትን ለማመልከት የዋለው እና የተነገረበት የግሪክ ቃል ክሪኖ በሚል ቃል እንጂ ጰራቅሊጦስ በሚል ቃል አይደለም። ይፈርዳል ማለት እዛ ላይ ይፈርዳል ማለት በግሪክኛ ክሪኖ ማለት ነው። እና እዚህ ውስጥ አለቃ ኪዳነ ወልድ ሌሎችም በግሪክኛ፣ በእንግሊዝኛ፣ በሌሎች lexicons የተነገሩት ነገሮች በሙሉ ስለ ፍርድና የፍርድን ትርጉም ምን እንደሆነ ይናገራል። እና በሚቀጥለው እንግዲህ ርዕስ ርዕሶቹን ነው የምነግራችሁ። ይማልዳል ማለት ይፈርዳል ማለት አይደለም ይላል። Argument ነው። ምክንያቱም መጽሐፉን ሲተረጉም በዚህ በ2000 ዓመተ ምህረት ትርጉም ላይ በዚህ ላይ ሲተረጉሙት ጰራቅሊጦስ በሚል እንዳለ ጠበቃ ባለማለት ቃሉን እንዳለ ስላስቀመጡትና በዕብራውያን መፍረድ ጌትነትንና ክብር የባህሪው ናቸው። ይሁን እንጂ ከቅርብ ዓመታት ወዲህ መተርጉማን ተርጓሚዎች መጽሐፍ ቅዱስን ሲተረጉሙ ያማልዳል የሚለውን ቃል ይፈርዳል በማለት ተርጉመውታል። መምህራንም እንዲሁ ሲያስተምሩ ይደመጣሉ። ይማልዳል ማለት በግሪክኛ ኢንቱካኔ ማለት ነው። ኢንቱካኔ በሚል በዕብራውያን ምዕራፍ 7 ቁጥር 25 ላይ እንዲሁም በሮሜ ምዕራፍ 8 ቁጥር 27 ላይ፣ ሮሜ ምዕራፍ 8 34 ላይ ተነግሯል። እና ይሄ በሮሜ ምዕራፍ 8 ቁጥር 27 ላይ በግሪክኛ ὁ δὲ ἐραύνων τὰς καρδίας οἶδέν τι τὸ φρόνημα τοῦ πνεύματος ὅτι κατὰ τὸν Θεὸν ἐντυγχάνει ὑπὲρ ἁγίων ይላል። ኢንቱካኔ የሚለው ይሄ ምዕራፍ 8 ሮሜ ቁጥር 27 ላይ የተነገረው ይፈርድልናል ተብሎ ነው። ይፈርዳል ተብሎ ነው። በዚህ በ2000 ዓመተ ምህረቱ ላይ ይሄ ቃል ትክክል አይደለም። ይፈርዳል የሚል ትርጉም በግዕዙም በግሪክኛውም በአማርኛውም ይፈርዳል የሚል ትርጉም ሊሰጥ ስለማይችል ተገቢ አይደለም። በግዕዙም ወይትዋቀስ በኀበ እግዚአብሔር በእንተ ቅዱሳን ነው የሚለው ምዕራፍ 8 ቁጥር 27 ላይ። እንዲሁም ደግሞ ይሄው ቃል ወይትዋቀስ ማለት ይፈርዳል ማለት አይደለም። በዛው ኮሌጅ ውስጥ እያለሁ የተጻፈ መጽሐፍ ነው። እንደዚሁ በሮሜ ምዕራፍ 8 ቁጥር 34 ላይ ያለውንም እንደዚሁ ኢንቱካኖ የሚለውን ቃል ይፈርዳል በሚል ተቀይሯል። እና ይህንኑ በ1947 እና በ1980 ዓመተ ምህረት በታተመው 80 አሐዱ መጽሐፍ ቅዱስ የሚኮንን ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል እያለ ይቀጥላል። በዕብራውያን መልእክት ምዕራፍ 7 ቁጥር 25 ላይም ይሄንኑ ኢንቱካኔ የሚለውን ይፈርዳል በሚል በግዕዙ ወይተነብል የሚለውን በአማርኛ ይፈርዳል በሚል ተተርጉሟል። ስለዚህ የኢንቱካኖ እና ያማልዳልና ካታክሪኖን የሚባሉ ሁለቱ ቃላት ልዩነት አላቸው በማለት እዛው እያለሁ ነው የጻፍኩት። ስለዚህ አሁን ወደ ማጠቃለያው ላይ ልሂድና ባጭሩ ይህንን ላብራራላችሁ። ወደ ማጠቃለያው አስቀድመን በምዕራፍ 6 ላይ እንደተመለከትነው በመንፈስ ቅዱስ የምትመራ የክርስቶስ ቤተ ክርስቲያን የእግዚአብሔር ቃል የሃይማኖቷ መሰረት በመሆኑ ነው። በየዘመናቱ ቤተ ክርስቲያን ከእውነት ያፈነገጡትንና የሳቱትን በውጭም በውስጥም ያሉትን ስሑታን ወደ ትክክለኛ መንገድ የመለሰቻቸውና የገሃነም ደጆችም ያልቻሏት የቃሉን ሰይፍ በአግባቡ ይዛ በማብራራቷና በትርጓሜ interpretation ማለት ነው። ዛሬም ትምህርቷንና ሃይማኖቷን ለሚነቅፉና ለሚቃወሙ ተቃዋሚዎች መፍትሄ ወይም መልስ የምትሰጠውና ከስህተታቸው የምትመልሳቸው የመጽሐፍ ቅዱስ ቃላትን በማብራራትና በትርጓሜ በማስተማር በመሆኑ ቃላትን መቀየር አይገባም። ምክንያቱም የቃሉ ባለቤት እግዚአብሔር እንጂ ሰዎች ስላልሆንን ቃሉን መቀየር፣ ይማልዳል የሚለውን ይፈርዳል ማለት በእግዚአብሔር ዘንድ ታላቅ ፍርድን የሚያስከትልና ይቅር የማያስብል በደል ስለሚሆንብን ነው። ስለዚህ ቤተ ክርስቲያን እንደ ጥንቱና እንደ ጠዋቱ የግዕዙን ትርጉም translation መሰረት አድርጋ ቃላቱን ልታብራራ፣ በትርጓሜ interpretation ልታቃናና ልታስተምር የምትችለው ጉዳይ እንጂ መተርጉማን ተቃዋሚዎች ለሚፈጥሩት ችግሮች መፍትሄ ፍለጋም ሆነ ላተረጓጎም እንዲያመች ብለው የእግዚአብሔርን ቃል መቀየርና በሌላ ቃል መተካት አያስፈልጋቸውም። ምክንያቱም በእነዚህ የቃላት ለውጥ ሳቢያ በአንዳንዶች ዘንድ በተለይም በተቃዋሚዎቻችን ዘንድ ቤተ ክርስቲያናችን የክርስቶስን ምልጃውን፣ ሊቀ ካህናትነቱንና አስታራቂነቱን እንደማታምንና ከሌሎች እህት ኦርቶዶክስ ተዋሕዶ አብያተ ክርስቲያናት የተለየ ሃይማኖት እንዳላት አድርገው ሊቆጥሯት በውስጧ ያሉትን ምዕመናን ሊደናገሩና ግራ ሊገባቸው ስለሚችል ነው ይላል። በዚህ አሊቴያ ማለት ነው። አሊቴያ በተባለው መጽሐፌ ና ዳንኤል፣ ይህ ሁለቱ መጽሐፎቼ የተጻፉት የተፋልሶ መጽሐፍ እርግጥ ነው ከስራ ከታገድኩ በኋላ ነው። ነገር ግን በቤተ ክርስቲያን ውስጥ እያለሁ ነው፣ በአገልግሎት ውስጥ እያለሁ ማለቴ ነው፣ በኮሌጅ ውስጥ እያለሁ ነው በዚህ ጉዳይ ላይ ጽፌ 2 ዓመት ቆይቷል። ከ2 ዓመት በኋላ ነው ይሄ ጉዳይ በክስ መልክ ወደ እኔ የመጣው። እንግዲህ ከ2 ዓመት በኋላ ይሄን መጽሐፍ ጽፈሃል ተብዬ ነው ደብዳቤ ተጽፎ ኢየሱስ ክርስቶስ ይማልዳል ብለሃል ተብዬ ለሊቃውንት ጉባኤ ለመጽሐፌ እንዲመረመር ስራም እንዳቆም የተደረግኩት፣ ከመምህርነት የታገድኩት በዚህ ምክንያት ነው። ስለዚህ የ2000 ዓመተ ምህረት እትም መጽሐፍ ቅዱስ ይስተካከል ብዬ መጠየቄ ተገቢ አይደለም ተብዬ ከስራ የታገድኩት፣ የምሰደብበት፣ አሁን የምነቀፍበት፣ ኦርቶዶክስ አይደለም የምባልበት፣ መናፍቅ የሚል ስም፣ ሌሎችም ብዙ ስድቦች የምሰደብበት ሌላ ምንም ምክንያት ኖሮኝ አይደለም። የማስተማር ብቃት ማነስ ኖሮብኝ አይደለም። ወይም ደግሞ የስነ ምግባር ችግርም የለብኝም። ወይም ደግሞ እኔ በስነ ምግባር ጉቦ ወይም ዘረኝነት ወይም ሌላ ነገር የለብኝም፣ አላደረኩም። ይሄ ነው ከቤተ ክርስቲያን እንድታገድ የተደረግኩበት። ስለዚህ ሰዎች ቢነቅፉኝም ስሜን ለማጥፋት ቢሞክሩም እግዚአብሔር ከኔ ጋር እንዳለ ደግሞም እግዚአብሔር አይዞህ የሚሉትን ሰዎችን ስለሰጠኝ፣ ወዳጆችንም እግዚአብሔር ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ ሁለቱ ተፋልሶች፣ ሁለቱ መጽሐፎቼ ከስራ ከታገድኩ በኋላ ነው የጻፍኳቸው። የተፋልሶ መጽሐፎቼ እነዚህ ሁለቱ መጽሐፍት ወገኖቼ፣ ተፋልሶ ቅጽ 1ና ተፋልሶ ቅጽ 2፣ እንደው አንዳንድ ነገሮችን ልንገራችሁ። መቼም ሌላ ሰው ያነበባችሁ ሰዎች በኋላ ላይ ገብታችሁ መናገር ትችላላችሁ። ያላነበባችሁ ሰዎች ምንም አስተያየት ባትሰጡ ይሻላል። ሁለቱም የተፋልሶ መጽሐፎቼ የታሪክ ወይም የፍልስፍና ወይም የግጥም ወይም የስነ ጥበብ መጽሐፍ አይደሉም። ሁለቱም መጽሐፎቼ በተከታታይ የተጻፉ case study ዎች ናቸው። Research books ናቸው። ይሄን ያነበባችሁ ሰዎች መመልከት ትችላላችሁ። ምክንያት አለው የተጻፈበት ምክንያት። በዚህ በ2000 ዓመተ ምህረት መጽሐፍ ቅዱስ ትርጉም ላይ ነው የተጻፈው፣ ትክክል አይደለም የሚል። ስለዚህ ይሄ መጽሐፍ thesis statement ያለው፣ መነሻና መድረሻ ያለው፣ በእያንዳንዱ ችግር ላይ በእያንዳንዱ ጉዳይ ላይ ትንተና ያደረግኩበት እና በሙሉ በጽሁፌ ውስጥ አስቀድሜም በዚህ በመልህቅ መጽሐፌ ውስጥ ለቤተ ክርስቲያን ጥቅም እንዲሆን፣ ቤተ ክርስቲያን እንዲህ ያለ ትልቅ ስህተት ውስጥ መግባት የለባትም። ኦርቶዶክስ ቤተ ክርስቲያን ታላቅ ታሪክ ያላት ቤተ ክርስቲያን ናት። በኢትዮጵያ ብቻ ሳይሆን በአፍሪካም በዓለም አቀፍ ደረጃም የምትታወቅ ቤተ ክርስቲያን ናት። ከምትታወቅበት ነገሮች መካከል አንዱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የኢትዮጵያ ቤተ ክርስቲያን የመጽሐፍ ቅዱስ ባለቤት ናት። ስለዚህ እንዲህ ያለ ስራ መስራቷ በጣም ትልቅ ስህተት ነው። ለሰሚውም ያሳፍራል። እኔ አፍራለሁ። በእውነት ነው የምለው። የኦርቶዶክስ ቤተ ክርስቲያን መጽሐፍ ቅዱስን እንዲህ አርጋ ደልዛለች፣ ሰርዛለች፣ ቀይራለች፣ ለውጣለች እያልኩ በአደባባይ ስናገር እጅግ በጣም ነፍሴ ትጨነቃለች። ባለፈው በቪዲዮም ላይ እንደነገርኳችሁ ጭንቅ ችግር ሆኖብኝ ነው የምናገረው። Even today ይህም በመናገሬ ደስተኛ አይደለሁም እና ለቤተ ክርስቲያን ጥቅም ነው። ስህተቶችን የጠቆመ ነው ይሄ መጽሐፍ። ስህተቶችን የጠቆመ ብቻ ሳይሆን የስህተቶቹ ምክንያት መነሻቸው ምን እንደሆነ የሚያስረዳ፣ እነዚህን ችግሮች ደግሞ እንዴት መፍታት እንደሚቻል የመፍትሄ አቅጣጫዎችን የሚያሳይ፣ ኮናኝ አይደለም፣ መኮነን አይደለም። እዚህ ውስጥ አንድም የኮነንኩበት ነገር የለም። እውነቱን ከመናገር በበለጠ ሰዎች በንጹህ ሕሊና እንዲያደምጡት ሳይሳቀቁ ፍቅርና ትህትና የተጻፈ መጽሐፍ ነው። ያነበባችሁ ሰዎች ስለዚህ መመስከር ትችላላችሁ። ብዙ ሊያስቆጣ የሚችሉ ብዙ ነገሮች አሉ። እኔ አንድም ቦታ ላይ በዚህ ውስጥ በቁጣ የተናገርኩበት የለም እና ገንቢ የሆነ መጽሐፍ ነው የጻፍኩት። መጽሐፉ ሲጻፍ እነዚህን ሁለት መጽሐፎች ስጽፍ ይህን የመጀመሪያውንም መልህቅን አይታችሁታል። እዛ ላይ የጻፍኳቸው ቋንቋን ያማከለ ነው። የዕብራይስጡን፣ የግሪኩን፣ የግዕዙን፣ እንግሊዘኛውን፣ የአማርኛ ትርጉሞችን ያማከለ ነው። Linguistic ነው። Theological ነው መጽሐፉ። ሁለቱም መጽሐፍ theological ነው። በትርጉም ተፋልሶ ምክንያት የመጡ theological fallacies ኦችን የሚያሳይ ነው። ዕቅበተ እምነት ነው። Apologetics ነው ይሄ መጽሐፍ። Exegetical ነው። የግሪኩን text exegesis በመስራት በትክክል ከአማርኛውና ከሚቀጥለው ከትርጉሙ ጋር ማለት ነው እንዴት መተርጎም እንዳለበት እያንዳንዷን ስህተቶች ለማብራራት ጥረት የተደረገበት ነው። Historical ነው። የቤተ ክርስቲያኗን ታሪክ፣ የኢትዮጵያን ታሪክ፣ አሁን ያለውን የዘመናችንን ሰዎች ታሪክ፣ እነዚህን ሁሉ መሰረት ያደረገ ነው። በእውነት ይሄ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ትውፊትና ስርዓት አክብሬና ቦታ ሰጥቼ ሙሉ በሙሉ ደግሞ ሙሉ ማስረጃ ያለው ለእያንዳንዷ ላቀረብኳት critics ወይም ትችት ተገቢ የሆነ ማስረጃ ያለው ነው። እስካሁን ድረስ በሊቃውንት ጉባኤም ባነበቡ ሰዎችም ማንም ሰው በሰራሁት ስራ ላይ፣ በሰጠሁት ማብራሪያ ላይ፣ proof ባደረግኳቸው fallacy ዎች ላይ አንድም ሰው፣ አንድ ሰው በዚህ ጉዳይ ላይ ትክክል አይደለም ይሄ ጉዳይ ብሎ እኔን የጠየቀኝ ወይም የሰማሁት ነገር የለም። ሊቃውንት ጉባኤም ቀርቤያለሁ። ሊቃውንት ጉባኤም አንድም ነገር አንስቶ ይሄ ትክክል አይደለም ብሎ ያለኝ የለም። ስለዚህ እኔ ይህንን የጻፍኩት በእውነት መቼም ሁላችን በዚህ ምድር ላይ ለዘላለም አንኖርም፣ ሁላችንም እንሄዳለን። ይሄን መጽሐፍ ያስተረጎሙ ሰዎችና እንዲህ አድርገው ያበላሹ ሰዎች አብዛኞቹ የሉም። ለዚህ ትውልድ ግን ዕዳ አሸክመው ነው የሄዱት። በጣም ያሳዝናል። እኛም እንሄዳለን። ይሄ ግን የተበላሸ መጽሐፍ ቅዱስ ገና የሚቀጥለው ትውልድ የሚረከበው መጽሐፍ ነው። የእግዚአብሔር ቃል ነው። የተጣመመ የተበላሸ መጽሐፍ ቅዱስ። ስለዚህ እኔ ይሄንን መጽሐፍ ስጽፍ ለቤተ ክርስቲያን አባቶች ታላቅ ክብር በመስጠት ነው የጻፍኩት። ቅዱስ ሲኖዶስንና ሊቃውንት ጉባኤን፣ የመጽሐፍ ቅዱስ ማህበርንና ሌሎችንም ባለድርሻ አካላት የሚማጸን መጽሐፍ ነው። ስለዚህ ዝም ብሎ ተራ የሆነ ማስረጃ የሌለው መጽሐፍ አይደለም። ያነበባችሁ ሰዎች ምስክርነት ልትሰጡ ትችላላችሁ። ብዙዎቻችን ማለት ይቻላል መስማት እና ማውራት እንጂ ብዙ ሰዎች ማንበብና በማስረጃ ነገሮችን argue ማድረግ አይችሉም። በጣም ይገርመኛል። እኔ ይሄን መጽሐፍ ከዛሬ ዓመት ጀምሮ 2000 መጽሐፍ ነው ያሳተምኩት። ከዚህ ውስጥ ግን 1000 መጽሐፍ እንኳ አልተሸጠም እስካሁን ድረስ። ተፋልሶ የሚባል እንደዚህ ተጻፈ፣ እንደዚህ ተደረገ ይባላል እንጂ በእርግጥ እኔ መጀመሪያ ይሄንን መጽሐፍ ስጽፍ የጻፍኩት ኃላፊነት ባለው ሁኔታ ነው የጻፍኩት። ይሄን መጽሐፍ የጻፍኩት ለተከሰስኩበት ጉዳይ መልስ እንዲሆን ለሊቃውንት ጉባኤ የተጻፈ መጽሐፍ ነው። እኔ ይሄንን መጽሐፍ ለገበያ አላሳተምኩትም። የታተሙትን መጽሐፍት ለመምሪያ ኃላፊዎች፣ ለሊቃውንት ጉባኤ፣ ለቋሚ ሲኖዶስ፣ ለአንዳንድ ጳጳሳትም በአካል ሄጄ በመገኘት ይሄንን እዩት ብዬ አቅርቤያለሁ። እና ይሄ መጽሐፍ የተጻፈው ለገበያ አይደለም። ለምን? ይሄንን ነገር ክርስቲያኖች ብቻ አይደሉም የሚያነቡት፣ የክርስትና እምነት ተቃዋሚዎችም ያነቡታል። ይሄ የቤተ ክርስቲያኗ መጽሐፍ ነውር ቤተ ክርስቲያኗን የሚያስነቅፍ እንጂ የሚያስከብር አይደለም። ስለዚህ በአባቶች እንዲያልቅ እና አባቶች መልስ እንዲሰጡበት እንዲያርሙ፣ እኔ እኮ እናርማለን ብለው ቢሉኝ፣ እናርማለን በቃ ትክክል ነህ ብለው ቢሉኝ ሁለተኛ ይሄኛውን መጽሐፍ አልጽፍም ነበር። ነገር ግን በቃ ምንም አይደለም፣ እዚህ መግቢያው ላይና መጨረሻ ላይ በራሴ subjective የሆነ አስተያየቶችን የተናገርኩት፣ በነዛ ላይ ለምን እንደዚህ ትናገራለህ? ቤተ ክርስቲያኗ ለውጥ ያስፈልጋታል። አንዳንድ አዋልድ መጽሐፍት መጽሐፍ ቅዱሳዊ ያልሆኑ ሊስተካከሉ ይገባል። አንዳንድ መንፈሳዊ ልምምዶች እንደ ታቦት አይነት ተገቢ ያልሆነ ስፍራ ነው ያለው፣ ተገቢ አይደለም። በግልጽ ነው ያስቀመጥኩት። ለምን እዋሻለሁ? የተማርኩት እኮ እንደዋሽ አይደለም። ቤተ ክርስቲያን እኮ ያስተማረችኝ ቤተ ክርስቲያን የእውነት አምድ ናት። እውነትን እንድናገር ነው። ቤተ ክርስቲያን ውጭም ልካ ያስተማረችኝ እኮ እውነትን እንድናገር ነው። ይሄን እውነት ግን በአግባቡ ለአባቶቼ ነግሬያለሁ እንዲያርሙ። እንደ አንድ መምህር፣ እንደ አንድ አስተማሪ፣ እንደ አንድ አካዳሚሽያን መጽሐፍ ጽፌ አቀረብኩኝ። ነገር ግን መልስ ሊሰጡበት አልቻሉም። ይልቁን ምን አሉኝ? አንዳንድ ከመጨረሻ ላይ ከመጀመሪያ ከመግቢያ ላይ በቤተ ክርስቲያኗ ስላለ ችግሮችና ጳጳሳት ሊወስዱ ስለሚገባ እርምጃ ቤተ ክርስቲያን ጸረ ተሐድሶ ግብረ ኃይል ልታቋቁም አይገባትም። በእውነት ቤተ ክርስቲያኗ ልትለወጥ ይገባታል፣ በእግዚአብሔር ቃል ላይ መመስረት አለባት ብዬ ባቀረብኳቸው ሀሳቦች ማለት ነው። መጨረሻ ላይ እንዴት እንዲህ ትላለህ? እንዴት ተሐድሶ ያስፈልጋል ትላለህ?
እንዴት ቤተ ክርስቲያን በተሐድሶ ናቸው ብላ ሰዎችን ታሳድዳለች? አታሳድድም እኮ አሉኝ። እስኪ እነማንን አሳዳለች አሉኝ። እነ ከሌ እነ ከሌ እንድላቸው እና ተራ foolish የሆነ ነገር ነው የጠየቁኝ። አንዳቸውም argue አድርገው ይህ ትክክል አይደለም ብለው ያሉኝ የለም። ከሊቃውንት ጉባኤ እኔ አደንቃቸዋለሁ። በቤተ ክህነቱ ትምህርት ባላቸው አባትነት እግዚአብሔር በሾማቸው ስፍራ አባቶቼ ናቸው፣ መምህራኖቼ ናቸው፣ አከብራቸዋለሁ። ነገር ግን ከእውነት ጋር የማይሄድ ነገር እስካለ ድረስ ያወቅኩትን ነገር በፍቅር እናገራለሁ። ከተቀበሉ ይቀበሉኛል፣ ካልተቀበሉ ያው እንግዲህ ሂድ ብለው እንዳባረሩኝ ይባረራለሁ ማለት ነው። በጣም አዝናለሁ። እና ምንድነው ያሉኝ? ይሄን ካነበቡ በኋላ ይቅርታ ጠይቅ ነው የተባልኩት። እኔ ዛሬም የበደልኳችሁ ሰዎች ካላችሁ እኔ በእውነት ይቅርታ ጠይቃለሁ። ማንንም እንኳን አባቶቼን አይደለም፣ የቤተ ክርስቲያን አባቶቼን አይደለም፣ እኔ በድያቸው ከሆነ በእግራቸው ስር ወድቄ ይቅርታ እላቸዋለሁ ሳይጠይቁኝ። ምክንያቱም እኔ ምሕረትን የተቀበልኩ ሰው ነኝ ከጌታ ዘንድ። ስለዚህ የበደሉኝን ሰዎች ምሕረት ለማድረግ ወደኋላ አልልም። አንተ ቆመ እንዲህ ነገር እና የሰራሁትን እኔ በእግዚአብሔር ጸጋና በእግዚአብሔር እርዳታ ነው የጻፍኩት፣ እኔ በራሴ ብቻ አይደለም። ስለዚህ ይህንን ይቅርታ ጠይቅና በቃ ወደ ስራ ተመለስ አሉኝ። አይ እኔ ይቅርታ የሚያስጠይቀኝ ነገር የለም። ይቅርታ ብዬ ጠይቄ ገብቼ ደግሞ ምን ብዬ ላስተምር ነው? ይሄ ነገር ተሳስቼ ነው የጻፍኩት ብዬ እኔ እኮ አልፋለሁ፣ እኔ አልፋለሁ። ጌታ ደግሞ ይጠይቀኛል። ትክክል አይደለም ለምን አልክ ብሎ ማለት ነው። ስለዚህ ይሄ መጽሐፍ ትክክለኛ መጽሐፍ እንዳልሆነ proof ያደረግኩበት ስለሆነ እኔ ይቅርታ አልጠይቅም አልኩ። ከዛ በኋላም ሰዎች እየመጡ ለምን ይቅርታ አትጠይቅም እያሉ ጠይቀውኛል። አሁንም በቅርብ ጊዜ ይቅርታ ጠይቅና ግባ ብለውኛል። Background ኤን አጥንተው ማለት ነው። እኔ የትም ቦታ አልሄድኩም። ቅድም እንደነገርኳችሁ እግዚአብሔር እዚህ ስፍራ እንድወለድ፣ እንዳድግ፣ እንድኖር፣ እንድማር፣ እንዳስተምር አድርጎኛል። አሁንም ደግሞ ልቤ ያለው እና ሸክሜ ያለው እዝቹ ቤተክርስቲያን ውስጥ ነው። ስለዚህ እግዚአብሔር አስቀመጠኝ እንጂ ሰዎች አላስቀመጡኝም። ስለዚህ መቼም አይደለም ይቅርታ ጠይቆ ወገኖች፣ ዛሬ በኦርቶዶክስ ቤተክርስቲያን ውስጥ መምህር ለመሆን አይደለም፣ ዩኒቨርሲቲ ውስጥ መምህር ለመሆን አይደለም፣ የአንድ ደብር ቄስ ለመሆን፣ አስተዳዳሪ ለመሆን ብዙ ብር ነው የሚጠየቀው። እንደሚባለው 300 ሺህ፣ 400 ሺህ፣ 500 ሺህ ይባላል። እኔ ለዚህ አንድም ሰው አውቃለሁ። እኔ መጥቶ እንዲህ ተባልኩኝና እባክህ እርዳኝ ብሎ የጠየቀኝንም አውቃለሁ። እና እንደዚህ በሚባልበት አገር ይቅርታ ጠይቄ ብገባ ደሞዝ ላገኝ እችላለሁ፣ አንቱ ልባል እችላለሁ። እንጃ አንቱም የሚለኝም አይኖርም። ግን ሕሊና ብቻ ሳይሆን ከእግዚአብሔር የተቀበልኩትን መንፈስ ቅዱስ በውስጤ ስላለ ለእግዚአብሔር እንጂ ለዚህ ዓለም ነገርና ለሐሰት ላለመገዛት ይቅርታ አልጠይቅም ብያለሁ። የበደልኩት ነገር ካለ ግን ይቅርታ ጠይቃለሁ። በዚህ በመጽሐፍ ጉዳይ ላይ ግን ምንም አይነት ይቅርታ የምጠይቅበት ነገር የለም። እኔ ይቅርታ መጠየቅ አይደለም፣ ይሄን መጽሐፍ ለሚያነቡ ሰዎች ሌትና ቀን አለቅሳለሁ። ለኢትዮጵያ ኦርቶዶክስ ቤተክርስቲያን ምዕመናን። ስለዚህ ሊመልሱልኝ ስላልቻሉ 5 ዓመት በኋላ ማለት ነው። ከ5 ዓመት በኋላ እንደው ምንም ልቤ ሊያርፍ ስላልቻለ ይሄን መጽሐፍ ተፋልሶ ቅጽ 2 የሚለውን ጻፍኩኝ። ይሄ ተፋልሶ ቅጽ 1 እንግዲህ ከተከሰስኩበት ጋር የተያያዘ ነው። ይሄ ተፋልሶ ቅጽ 2 የሚለው መጽሐፍ የተጻፈው ለቅዱስ ሲኖዶስ ነው። እኔ ለሕዝብ ይሄን መጽሐፍ አልጻፍኩትም። በእውነት ነው የምላችሁ። የታተመውም በጣም ጥቂት ነው። የማሳተሚያም ገንዘብ የለኝም። እኔ ራሴ ከስራ ተፈናቅዬ ወጥቼ ራሴ ቤቴ ነው ያለሁት። በምን አይነት ሁኔታ እንዳሳለፍኩ እንግዲህ እኔ ያውቀዋለሁ።
እና ምንድን ነው የሚለው? የ2000 ዓመተ ምህረት እትም የአማርኛ መጽሐፍ ቅዱስ ግድፈቱ እንዲታረም፣ ተመልከቱ፣ ግድፈቱ እንዲታረም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና ለባለ ድርሻ አካላት የቀረበ ተማጽኖ ነው የሚለው። ተማጽኖ ማለት ከልመና ከፍ ያለ ነው። በእንባ የታጀበ እባካችሁ እባካችሁ የሚል ነው። ይህን መጽሐፍ አሳትሜ ለገበያ ላይ ሳይውል በቀጥታ ከቤተ ክርስቲያን አለቆች ከፓትርያርኩ ጀምሮ እስከ ሊቃውንት ጉባኤ እስከ መምሪያ ኃላፊዎች፣ አንዳንድ ሊቃውንትም ይህን ጉዳይ ይመለከታሉ ለምላቸው ለመጽሐፍ ቅዱስ ማህበር ይህን መጽሐፍ ያለምንም ክፍያ በእውነት ነው የምላችሁ እየወሰድኩ ሰጥቻለሁ። እና ተስፋ ባለመቁረጥ ማለት ነው ያርማሉ ብዬ አንድ ዓመት ጠበቅኩኝ። አንድ ዓመት ሊያርሙ ስላልቻሉ እንደው ልክ ነህ፣ እስኪ እንደው ተረጋጋ፣ በቃ አሁን ያለንበት ሁኔታ ጥሩ አይደለም፣ ስለዚህ ሐሳብህንና ጉዳዩን አይተነዋል። እኔ እንደውም ያነበበው ሰው ያለም አይመስለኝም። እኔ እንደው ይቅርታ አድርጉልኝ፣ ሊቃውንት ጉባኤውም ከመግቢያውና ከመደምደሚያው ውጪ ያነበቡት አይመስለኝም። ቢያነቡት ኖሮ at least የተወሰነ ነገር ይነግሩኝ ነበር፣ ይጠይቁኝ ነበር። እኔ የችሎታ ማለት ማነስ አለብህ አልልም። ማንም ሰሚ አጣው። ስለዚህ ካደለችም ይሄ ነው ችግሩ እያልኩ ብዙ ለመናገር ሞክሬያለሁ። እንደው በደፈናው ነው ይሄ መጽሐፍ ተጨምሮበታል፣ ተቀንሶበታል፣ ቃላት ተቀይረዋል፣ ሐረጋት ተቀይረዋል፣ አረፍተ ነገር ተቀይሯል። በብሉይ ኪዳን 2944 የሚሆኑ በግርጌ ማስታወሻው ላይ የሰፈሩ በአዲስ ኪዳን 596 እያንዳንዳቸውን ቆጥሬ አውጥቼ ማለት ነው። እነዚህ ስህተት ያለባቸው ናቸው እያልኩኝ በ social media እናገራለሁ። በውስጡ ያለውን የተሰራውን ግድፈትና ያበላሸውን ሃይማኖታዊ ትምህርት ዶግማ ማለት ነው በአደባባይ አልተናገርኩም እስካሁን ድረስ። በሁለት ጉዳይ ብቻ ተናግሬያለሁ። አንድ በታቦት ላይ፣ ሁለተኛ በቤዛነት ላይ። በሌላ በምንም አልተናገርኩም። ማየት ትችላላችሁ profile ውስጥ ገብታችሁ። ያፋለሰውን ግን የዚህ መጽሐፍ የትርጉም ግድፈት ጠቅላላውን የክርስትና ሃይማኖትን ያበላሸ መጽሐፍ ነው። ጠቅላላ ትምህርተ ድሂንን የመዳንን ትምህርት አበላሽቷል። መዳን እንግዲህ ትልቅ የቤተ ክርስቲያኗ ዋና ትምህርት ነው። ሰዎች ሊድኑ ምን ማድረግ እንዳለባቸው የሰዎችን ድርሻ ያበላሸ መጽሐፍ ነው። ያፋለሰ መጽሐፍ ነው። የጌታችን የመድኃኒታችንን የኢየሱስ ክርስቶስን አምላክነትና ሰውነትን ክርስቶሎጂን ለዘመናት ቤተ ክርስቲያኗ ጠብቃው የኖረችውን ትክክለኛ ትምህርት ያዛባ መጽሐፍ ነው። ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ቤዛነትን ከፍሎ ካረገ በኋላ በአብ ቀኝ ተቀምጦ ስለ ምዕመናን በዛ ስፍራ ያለውን አገልግሎት መካከለኛነቱን፣ ጠበቃነቱን፣ ዋስነቱን፣ ሊቀ ካህናትነቱን እነዚህ ቃላት በሙሉ እነዚህ አረፍተ ነገሮች በሙሉ በዚህ ጉዳይ የሚናገሩ ጠበቃነቱ፣ መካከለኛነቱ፣ ሊቀ ካህናትነቱ አማላጅነቱ ከመጽሐፍ ቅዱስ ውስጥ እንዲወጡና በሌላ ቃላት እንዲቀየሩ፣ አንዳንዶቹ ሙሉ አረፍተ ነገሩ ከመጽሐፍ ቅዱስ እንዲወጡ ተደርገዋል። ወገኖቼ ይሄ ብቻ አይደለም። ቤተ ክርስቲያኗ የተመሰረተችበት ወገኖቼ Holy Communion የምንለው ቅዱስ ቁርባን የምንለው የኦርቶዶክስ ቤተ ክርስቲያን መሰረት ነው። የቅዳሴው፣ የአምልኮው፣ ከእግዚአብሔር ጋር ያለን ህብረት፣ እርስ በርሳችን ያለን ህብረት የተመሰረተው በቅዱስ ቁርባኑ ላይ ነው። Holy Communion ላይ ነው። የዚህን የቅዱስ ቁርባንን ምንነት ያበላሸ መጽሐፍ ነው ይህ መጽሐፍ። ይህን የተረጎሙ ሰዎች በጣም ደፋሮች ናቸው። በጣም ደፋሮች። በዚህ በግርጌ ማስታወሻ ላይ እያስቀመጡ ማለት ነው። የግሪኩ እንዲህ አይልም፣ የግዕዙ እንዲህ አይልም፣ በግሪኩ እንዲህ ነው፣ ይሄ የሚለው ነገር የለም እያሉ ከስር አስቀምጠው ማለት ነው። በኋላ ላይ እመጣበታለሁ በዚህ ጉዳይ ላይ። እና ክርስቲያን እኮ በስነ ጽሁፍ እኮ ለሀገራችን እኮ ዋና መሰረት የጣለች እኮ ናት። አማርኛ ተናጋሪ አንብቦ ሊረዳው የማይችል የአገባብ፣ የቋንቋ፣ የሰዋሰው ግድፈት ያለበት መጽሐፍ ነው ይሄ መጽሐፍ። ይሄንን በሙሉ ማስረጃ ነው። እኔ አሁን ስናገር ይሄንን ሙሉ የሆነ ማስረጃ እዚህ ውስጥ አለ። ሙሉ የሆነ ማንም ሰው ይሄ አሁን የምናገረው ነገር ትክክል አይደለም ብሎ አንብቦ መጽሐፉን እኔን ሊያርመኝ ፈቃደኛ ነኝ። ትርጉም በየትኛውም ዓለም ያልተሰራ ግድፈት ነው በኢትዮጵያ ቤተክርስቲያን ውስጥ የተደረገው። በዓለም ላይ አልተፈጸመም እንደዚህ አይነት በዓለም ባሉ አብያተ ክርስቲያናት ዓይን ያወጣ ስህተት ማለት ነው። እና ይሄንን ጉዳይ በግልጽ እንዳይወጣና ሕዝብ እንዳያውቀው በማለት 6 ዓመቴ ነው በዚህ ጉዳይ ላይ ያልተናገርኩት። ስለዚህ ይሄ አሁን ሊታረም ይገባል። ማንም ሰው concerned መሆን አለበት በዚህ ነገር። ይሄ የእኔ ጉዳይ ብቻ አይደለም። ብዙ ወገኖች፣ በተሐድሶ ውስጥ ያሉ ወገኖች፣ በሌሎችም አብያተ ክርስቲያናት ውስጥ ያሉ፣ በቤተ ክርስቲያንም ውስጥ ያሉ ሰዎች ጽፈዋል፣ በዚህ ጉዳይ ላይ ተናግረዋል። በመናገራቸው ተሰደዋል። እኔ ምናልባት እንደዚህ የጻፉ ብዙ ሰዎች አሉ። ወጥ በሆነ exegetical በሆነ መንገድ ግሪኩን መሰረት አድርጌ ጽፌያለሁ፣ research ሰርቻለሁ። ገንቢ በሆነ ሁኔታ ቤተ ክርስቲያኗን ሊጠቅም የሚችል ነው ብዬ ማለት ነው። እኔ ይሄንን መጽሐፍ ስጽፍ ይሄን መጽሐፍ ያነበቡ ሰዎች፣ ይህን ስህተቱን የተመለከቱ ሰዎች በእውነት ነው የምላችሁ ትክክል ነው ያመሰግኑኛል ብዬ ነበር ያሰብኩት። ይቃወሙኛል ብዬ አላሰብኩም። ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። እኔ ለቤተ ክርስቲያን እቆረቆራለሁ፣ ማንም ከሚቆረቆርላት በላይ። ቤተ ክርስቲያን in a sense ህዝብ ማለት ነው። ስለ ህዝቤ፣ የህዝቤ መጥፋት ግድ ይለኛል። ህዝባችን ወደ እውነት እንዲመጣ የምችለውን ሁሉ አደርጋለሁ። ይሄ ህዝብ ደግሞ ወደ እውነት የሚመጣው ትክክለኛ የሆነ መጽሐፍ ቅዱስ ሲኖር ነው። ቅድም እንደነገርኳቸው አንዳንድ ሰዎች አሁን ማለት ነው መጽሐፍ ቅዱሳዊ የሆነ ነው አስተምህሯችን፣ መጽሐፍ ቅዱሳዊ የሆነ ነው ትምህርታችን። የኢትዮጵያ ቤተክርስቲያን በመጽሐፍ ቅዱስ ላይ ነው የተመሰረተችው። ስለዚህ ከመጽሐፍ ቅዱስ ውጪ እኛ አናስተምርም ይላሉ። የትኛው መጽሐፍ ቅዱስ ነው? ከ2000 ዓመተ ምህረት በፊት የነበረው ከሆነ አዎ። ከዛ ወዲህ ግን ባለው አሁን ቤተክርስቲያኗ text book አድርጋ በያዘችው በዚህ መጽሐፍ ቅዱስ ስህተት፣ ይሄ ስህተት ነው፣ ይሄ ትክክል ነው ብለን መጽሐፍ ቅዱሱን ይሄን መሰረት አድርገን ነው እንዴ የምንዳኘው? ስህተት የሆኑትን ትምህርቶች በዚህ ነው እንዴ የምንለየው? ይሄ ራሱ እኮ የተሳሳተ እኮ ነው። ይሄ እኮ ሚዛን ነው፣ አባይ ሚዛን ነው ይሄ።
አባይ ሚዛን እውነተኛ ሚዛን መሆን አይችልም፣ አይችልም። ይሄ እኮ የዶግማችን፣ የትምህርታችን፣ የመንፈሳዊ ሕይወታችን ከሰዎች ጋር፣ ከእግዚአብሔር ጋር፣ በማህበራዊ ሕይወት ከጠላቶቻችን ጋር፣ ከማያምኑ ሰዎች ጋር እንዴት መኖር እንዳለብን እግዚአብሔር ለሕይወታችን መመሪያ እንዲሆነን የተሰጠን የእግዚአብሔር ቃል ነው። ወገኖቼ፣ ይሄንን ቃል መቀየር፣ ለራስ ፍላጎት አድርጎ ማሳተም በእግዚአብሔር ላይ የሚፈጸም ታላቅ በደል ነው። ታላቅ በደል፣ ታላቅ በደል ነው። እግዚአብሔር ማስተዋል ይስጠን። እኔ አሁን ያሳተሙትን ሰዎች አይደሉም። ሰዎቹ በሕይወት ሊኖሩም ላይኖሩም ይችላሉ። አንዴ ታትሟል። እኔ አሁን እነዛን ሰዎች መውቀስ አይደለም፣ ወይም ሲኖዶሱን መውቀስ አይደለም። አሁን ይሄ ስህተት መሆኑ ታውቆ ጊዜ ሳይሰጠው እንዴ ለምንድን ነው የማይታረመው? ለምንድን ነው በቃ ይሄ ይታገድ ተብሎ የማይታገደው? ምን አይነት ድፍረት ነው? ያሳፍራል እኮ፣ በጣም ያሳፍራል። በዚህ በግርጌ ማስታወሻው ላይ በግሪኩ እንዲህ አይልም፣ በግዕዙ እንዲህ አይልም። እንዴ ለምንድን ነው መቀየር ያስፈለገው? ከግሪኩና ከግዕዙ ለምንድን ነው የተለየ መጽሐፍ ቅዱስ ማሳተም ያስፈለገው? እንዲህ ያለ ነውር ይዘን ይሄን እያየን፣ ይሄን እያዩ፣ ልክ አለመሆኑን እያዩ ይሄ የቤተ ክርስቲያን መጽሐፍ ነው ብሎ ማለት ምን አይነት አዚም ቢኖርብን ነው እንዴ? በጣም እኮ አስቸጋሪ እኮ ነው። ስለዚህ ለምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2000ውን ዓመተ ምህረት ይሄን መጽሐፍ ቅዱስ፣ ከ2000 ዓመተ ምህረት በፊት የነበረውን ይሄንን 80 አሐዱ የምንለውን መጽሐፍ ቅዱስ ወይም ደግሞ 66ቱ የሚባለውን መጽሐፍ ቅዱስ ትታ ለምንድን ነው ይሄንን መጽሐፍ ቅዱስ ማሳተምና ለአገልግሎት እንዲውል በማድረግ ሌሎችን መጽሐፍ ቅዱሶች ከቤተ ክርስቲያን አገልግሎት ላይ እንዲታገዱ ያደረገችው ለምንድን ነው? ለምን እዚህ ላይ መሰረዝና መደለዝ አስፈለገ? ለምን መቀየር አስፈለገ? ይሄ ዋና የነዚህ የመጽሐፎቼ critical የሆነ question ነው። ዋና ጥያቄ ነው በዚህ research ውስጥ ማለት ነው። ለምንድን ነው? ለምን ወደዚህ መምጣት አስፈለገ? ይሄንን ማግኘት ዋና ነጥብ ነው። ስህተት ለምን ተፈጠረ አይደለም። በእርግጥ እንደዚህ አይነት ዓይን ያወጣ ስህተት የትም ቦታ ላይ የለም። ነገር ግን በትርጉም ሂደት ውስጥ ስህተቶች ሊኖሩ ይችላሉ። Variants ይኖራሉ። ልዩነቶች ሁኔታዎች የተነሳ ወይም ደግሞ ከአንዳንድ text ኦች የተነሳ፣ ለዛውም ደግሞ ልዩነቶች ሊኖሩ ይችላሉ። ነገር ነው ይሄ ነገር። በእውነት ነው የምላችሁ፣ ሃይማኖታችን የውሸት ሃይማኖት አይደለም። ሃይማኖታችን በእውነት ላይ የተመሰረተች ሃይማኖት ናት። ቅዱስ የእውነት መሰረት ነው። መሰረቷ መጽሐፍ ቅዱስ ነው። እኔ አሁን እየተናገርኩ ያለሁት መጽሐፍ ቅዱሱ ትክክል አይደለም፣ ተደልዟል ነው። በእጃችሁ አለ መጽሐፍ ቅዱሱ። ስህተቱ በግልጽ ተቀምጧል። ስለዚህ በዚህ ጉዳይ ላይ concerned መሆን ያለብን እኛ ነን። ሌሎቹ በዚህ ጉዳይ ላይ የሚናገሩት እኛን ለማጥላላትና ለማክፋፋት ነው። እኔ ግን የምናገረው ለቤተ ክርስቲያኗ ሕይወት መቀጠል ነው። አሁን ባለችበት ሁኔታ፣ አሁን ባለችበት መንፈሳዊ ልምምድ መጽሐፍ ቅዱሳዊ መሰረት ሳትይዝ በዚህ ዘመን ብዙ ዘመን መራመድ አትችልም። ይቺ ቤተ ክርስቲያን ኃላፊነት አለብን። እኔ በኃላፊነት ስሜት ነው የምናገረው። ስለዚህ ኃላፊነት ሊኖርባችሁ ይገባል ኦርቶዶክሶች።
ይሄ በአደባባይ ሊነገር አይገባውም ነበር። እኛ ልንፈታው ይገባ ነበር። አባቶቻችን በወቅቱ ሊፈቱት የሚገባ ጉዳይ ነው። Even today ሊፈታ የሚችል ነገር ነው። መሳሳት ይኖራል እንዴ? ቤተ ክርስቲያን እኮ የተሳሳቱትን ሰዎች ንስሐ ግቡ እያለች የምትሰብክ እኮ ናት። ራሷ ስታጠፋ የራሷን ስህተት ንስሐ መግባት አትችልም እንዴ? ተሳስተን ነበረ፣ አሁን በቃ ይሄ ትክክል ስላልሆነ ወደ ትክክለኛው እንመለሳለን ማለት አለባት። ይሄን ካላደረገች በዘመናት ሁሉ በቤተ ክርስቲያን ታሪካችን ውስጥ እንደዚህ አይነት ስህተት ለትውልድ ማስተላለፍ የለብንም። እንዴት ይሄ ነገር እንዳይነገር ትፈልጋላችሁ እንዴ? ስሙ እስኪ ስሙ፣ እውነት ነው ውሸት ነው በሉና ስሙ ማለት ወይም ተኩላ ሁሉ ትላላችሁ። እኔ ሽማግሌ ነኝ፣ ትልቅ ሰው፣ እንደዚህ የምትሉኝ በጣም ሕፃናት ናችሁ። እኔ እኮ እውነት ነው የምናገረው። ምንም አይነት ጥቅም እኔ እግዚአብሔር ምስክሬ ነው። ገንዘቤን አውጥቼ ከማሳተምና ያሳተምኩት መጽሐፍ እንኳ ገቢ ሳይሆንልኝ በዱቤ እያሳተምኩ ነው ይሄን መጽሐፍ ለሕዝብ እንዲደርስ ማደርግ ያለሁት። ከስራም የወጣሁት ዋጋም የምከፍለው እኮ ምንም ጥቅም ስላለኝ አይደለም። At least ምንም ባታደርጉ አዳምጡ፣ እስኪ እምለውን አዳምጡ። ወደ መጽሐፉ መለሳለሁ። የስህተቱ ምንጭ ምንድን ነው ነው? ይህም መጽሐፍ የኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ ይህን መጽሐፍ ሲያሳትም ምንድን ነው ምክንያቱ? የስህተቱ ምንጭ ለማወቅ ሶስት ነገሮችን ብናቅ ጥሩ ነው። አንደኛ translation የሚባል አለ። Translation ማለት ከቋንቋ ቋንቋ መቀየር መተርጎም ማለት ነው። ከዕብራይስጥ ወደ አማርኛ፣ ከግሪክ ወደ አማርኛ፣ ከአማርኛ ወደ ኦሮምኛ፣ ከኦሮምኛ ወደ እንግሊዘኛ መተርጎም፣ ከቋንቋ ቋንቋ ጽሑፍን የሚደረግ ትርጉም translation ይባላል። ይሄ translation ሰጪ ቋንቋ አለ፣ ተቀባይ ቋንቋ አለ፣ original text አለ። እንደገና ደግሞ የሚተረጎመው ተቀባይ የሆነ ቋንቋ አለ። ስለዚህ መጽሐፍ ቅዱስ ሲተረጎም የሚተረጎመው በመጀመሪያ መጽሐፍ ቅዱስ የተጻፈው የብሉይ ኪዳን ከዕብራይስጥ በዕብራይስጥኛ ነው የተጻፈው። አዲስ ኪዳን በግሪክኛ ነው የተጻፈው። በቃ ምናልባት በብሉይ ኪዳን ውስጥ ዕብራይስጥና የተወሰኑ ክፍሎች የተወሰኑ ምዕራፎች በአራማይክ ተጽፈዋል። ስለዚህ ከዕብራይስጡ ዕብራይስጡ original ነው ማለት ነው። Original language ነው፣ ዋና text ነው። ከዚህ ነው derive ተደርጎ ወደ ሌላ ቋንቋ የሚተረጎመው። የዚህ መጽሐፍ ባለቤቶች ደግሞ ዕብራውያን ናቸው። ስለዚህ ዕብራውያን የጻፉት መጽሐፍ ወደ ሌላ ቋንቋ ተተርጉሟል ማለት ነው። የብሉይ ኪዳኑ መጽሐፍ። አዲስ ኪዳን ከጌታችን ከኢየሱስ ክርስቶስ ልደት፣ ሞትና ትንሣኤ በኋላ የተጻፉ መጽሐፍት ናቸው። እነዚህ በግሪክኛ የተጻፉ ናቸው። ስለዚህ ከዚህ እነዚህ በመጀመሪያ የተጻፉት original manuscript ኦች ወደ ሌላ ራሳቸው ለሌላው ሕዝብ እንዲደርስ ነቢዩና ሐዋርያው የጻፉት፣ በእጃቸው የጻፉት፣ በብራና የጻፉት ለሌላው እንዲደርስ ምን ይደረጋል? ይቀዳል። የግሪኩ በግሪክ፣ የዕብራይስጡ በዕብራይስጥ ይቀዳል። ይሄ ምን ይባላል? ቅጂ ይባላል። በዚህ አይነት ነው በሰዎች እጅ እየተቀዳ ከሰዎች ሰዎች ለሰዎች ሁሉ የተዳረሰው። ማተሚያ ቤት ስለሌለ በሰዎች ይቀዳል። ይሄ ቅጂ ይባላል። ቅጂው በቀጥታ ከግሪኩ ወደ ግሪክ፣ ከዕብራይስጡ ወደ ዕብራይስጥ የተደረገ ቅጂ ነው። ይሄ እንግዲህ ቅጂ ነው። ሁለተኛው ከዛ ከዕብራይስጥ የመጀመሪያው የብሉይ ኪዳን መጽሐፍ ወደ ግሪክኛ ተተርጉሟል። ይሄ ወደ ግሪክኛ የተተረጎመው መጽሐፍ ቅዱስ Septuagint ሰባት ሊቃናት ይባላል። በግሪክኛ ተተረጎመ። ይሄ Septuagint ምንድን ነው ማለት ነው? ትርጉም ነው። ትርጉም ነው። ከዛ በኋላ ቅጂዎች እየተቀዱ ቀጥለዋል። የዕብራይስጡም የግሪክኛው። የአዲስ ኪዳኑ መጽሐፍ ቅዱስ እንደዚሁ ከግሪክኛ ወደ ሌሎች ቋንቋዎች ተተርጉመዋል። ወደ ላቲን፣ ወደ ግዕዝ፣ ወደ እንግሊዘኛ፣ ወደ ሌላ ወደ ሶሪያ በመሳሰሉት ቋንቋዎች በእያንዳንዱ ተተርጉመዋል። እነዚህ ትርጉም ይባላሉ። እነዚህ ትርጉሞች በጥንቃቄ የሚተረጎሙ ትርጉሞች ናቸው። በዚህ ትርጉም ውስጥ ግሪክኛው ያላለውን፣ ዕብራይስጡ ያልተናገረውን በራስ ፈቃድ ያንን ለውጦ በዛ ላይ ጨምሮ ከዛ ቀንሶ መጻፍ ትልቅ ወንጀል ነው። የትርጉም ስህተት እንግዲህ በዚህ ውስጥ የትርጉም ስህተቶች ሊኖሩ ይችላሉ። የቃላት አቻ ያለመሆን፣ ሌላ የተመሳሰሉ variant ኦች ይኖራሉ። Meaningful variants ይኖራሉ። Viable variants ይኖራሉ። ምን ማለት ነው? መጠነኛ የሆነ ትርጉም ተፋልሶ የማያመጡ ያባባል እና የትርጉም ለውጥ የሚያመጡ meaningful የሆኑ variants ይኖራሉ። መጽሐፍ ቅዱስ አሁን ቅጂዎችም ማለት ነው ከመጀመሪያው ጀምሮ እስከ አራተኛው እስከ አምስተኛው መቶ ክፍለ ዘመን ድረስ የነበሩት ቅጂዎች ተመሳሳይነት ያላቸው፣ ወጥነት ያላቸው ልዩነት እዚህ ግባ የሚባል አይደለም። ስለዚህ ለትርጉም መሰረትነት በቂ የሆኑ text ኦች፣ በቂ የሆኑ ቅጂዎች በዓለማችን ላይ አሉ። ስለዚህ ዛሬ በዚህ ዘመን ማለት ነው በሚተረጎሙ ትርጉሞች ላይ ምንም ችግር የለም። የግሪኩም የዕብራይስጡም የተደላደለ መሰረት አላቸው። ብዙ scholar ስለተሳተፉበት ይሰማል። እንደዚህ ይኖራል ማለት ነው። ሌላ ሁለተኛ interpretation የሚባል አለ። ልናውቀው የሚገባ ነገር interpretation ማለት ያኛው ቅድም ያልኳቸው translation ነው፣ ከቋንቋ ቋንቋ translation። ይሄኛው ግን interpretation። ሁለቱም በአማርኛ ቋንቋችን ያኛውን ትርጉም እንለዋለን፣ ይሄኛውን ትርጓሜ እንለዋለን። ትርጓሜ የምንለው ወይም ደግሞ interpretation የምንለው ያ ከግሪክ ወደ አማርኛ ወይም ከዕብራይስጥ ወደ አማርኛ የተተረጎመውን መጽሐፍ፣ በትክክል የተተረጎመ መጽሐፍ ቅዱስ ለኛ አሁን በዚህ ዘመን ላለነው የሚያስተላልፍልን መልእክት ምንድን ነው? የእግዚአብሔር ሐሳብ ምንድን ነው? የሚያስተምረን ምንድን ነው ብለን አስተምህሮ የምናወጣበት፣ ዶግማ የምንመሰርትበት፣ ያንን የምንረዳበት process ነው ማለት ነው interpretation ማለት። ስለዚህ ትክክለኛ ትርጓሜ እንዲኖር፣ ትክክለኛ interpretation እንዲኖር፣ ትክክለኛ ዶግማ እንዲኖር፣ ትክክለኛ አስተምህሮ እንዲኖር ማለት ነው ከትክክለኛ ምንጭ በትክክል የተተረጎመ መጽሐፍ ቅዱስ ያስፈልጋል። በትክክል translate የተደረገ፣ ግሪኩንና ዕብራይስጡን refer ያደረገ፣ የተመሳከረ translated የሆነ መጽሐፍ ቅዱስ ያስፈልጋል። እዚህ ላይ ማለት ነው በትክክል ያልተተረጎመ መጽሐፍ ቅዱስ፣ በትክክል translate ያልተደረገ መጽሐፍ ቅዱስ፣ እንደዚህ አይነቱ መጽሐፍ ቅዱስ ማለት ነው በትክክል ያልተተረጎመ የተፋለሰ interpretation ትርጓሜ፣ የተፋለሰ ትምህርት፣ የተፋለሰ አስተምህሮ፣ የተፋለሰ ክርስቲያናዊ ሕይወት ያመጣል። ስለዚህ ለ interpretation ኣችን መሰረቱ ምንድን ነው ማለት ነው? ትክክለኛ በትክክል የተተረጎመ መጽሐፍ ቅዱስ መኖር ነው። ጥሩ interpretation ስንሰራ ከትክክለኛው ላይ ማለት ነው፣ ከትክክለኛው መጽሐፍ ቅዱስ ከተተረጎመው ላይ ትክክለኛ መጽሐፍ ቅዱስ ልክ 1980 ከ2000 ዓመተ ምህረት በፊት እንደነበሩት መጽሐፍ ቅዱሶች አይነት ማለት ነው፣ የተመሳከሩ ስህተት የሌለባቸው፣ ወይም እንደ 66ቱ መጽሐፍ ቤተ ክርስቲያናችን እንደምትጠቀምበት 66ቱ ማለት በ1947 የታተመው ማለት ነው። ምንም ልዩነት የለውም ከአሳታሚዎቹ በስተቀር። ስለዚህ እነዚህ መጽሐፍ ቅዱሶች በትክክል translated ስለሆኑ ለ interpretation እንጠቀምባቸዋለን ማለት ነው። ትርጉሙ ትክክለኛ ይሆናል። ህይወታችን፣ ትምህርታችን ትክክለኛ ይሆናል። ሰው ሰራሽ የሆኑ የሰው ልምምዶች አሁን በቤተ ክርስቲያናችን ውስጥ የሚታዩት ድርሳናት፣ ገድላት የምንላቸው ሰው ሰራሽ የሆኑ ልምምዶች፣ መንፈሳዊ ልምምዶች፣ ሰው ሰራሽ የሆኑ ትምህርቶች እነሱን ሁሉ በምን እንለያቸዋለን? እናበጥራቸዋለን። በመጽሐፍ ቅዱስ እንለያቸዋለን። ይሄ መመሪያችን ነው። ስለዚህ ነው የትኛውም ልምምድ፣ የትኛውም መንፈሳዊ ልምምድ፣ የትኛውም አስተምህሮ ከትክክለኛ translation በትክክል ከዕብራይስጡና ከግሪኩ ጋር ተመሳክሮ የተተረጎመ መጽሐፍ ቅዱስ መሰረት ያደረገ interpretation ትርጓሜ ላይ የተመሰረተ ይሆናል ማለት ነው። ስለዚህ በ interpretation ወቅት የምንጠቀማቸው ነገሮች አሉ። ይሄ ምንድን ነው? Exegesis ይባላል። ፍታቴ ይሉታል። እንግዲህ ምንድን ማለት ነው? ልክ መጽሐፍ ቅዱሱ ለቀደመው ሐዋርያ ወይም ነቢያቱ ለነዛ ተደራሲያን የጻፈው ሲጽፍ ለነዛ ምን ማለቱ ነው? አጥንተን ማለት ነው። አውዱን፣ ቋንቋውን፣ ያለውን ታሪካዊ ዳራ ተመልክተን ማለት ነው ትምህርትን እንመሰርታለን። ዛሬስ በእኛ ዘመን እንላለን ማለት ነው። ይሄ exegesis ይባላል። መቼም ይሄ ቴዎሎጂ ያጠናችሁ ሰዎች ይሄ ልትረዱ ትችላላችሁ። ብዙዎቻችሁ ይሄ ነገር ላይገባችሁ ይችላል። እና በዛ ዘመን የነበረ ሐዋርያው ሲጽፍ ለነዛ ሐዋርያት የጻፈላቸው፣ ለነዛ ሰዎች ለተደራሲያኑ የጻፈላቸው ምን ለማለት ፈልጎ ነው? ስለዚህ ዛሬ ለእኛ እንዴት ነው የምናገኘው የሚለው እዚህ ላይ ተተርጉሞ doctrine ሆኖ ይወጣል ማለት ነው። መሰረቱ መጽሐፍ ቅዱስ ነው ማለት ነው የትምህርታችን። ይሄ exegesis ይባላል። የጸሐፊው የልቡ ሐሳብ ምን ነበር? በዛ የተጻፈላቸው ሰዎች አይሁዶች ሊሆኑ ይችላሉ፣ ክርስቲያኖች ሊሆኑ ይችላሉ። የነበሩበት ሁኔታ ምን ነበር? ታሪካዊ ዳራ ምን ይመስላልስ? የተደራሲያኑ መልስስ ምን ነበር? ከዛ ወደ ራሳችን እናመጣና apply እናደርገዋለን ማለት ነው። ዛሬስ እኛ ምን ማድረግ አለብን? ይህን አለማድረግስ ምን ያመጣል? የትኛውን እንመን? ይህን አለማመን አለብን? በማለት የብሉዩንም የአዲስ ኪዳኑንም፣ የአዲስ ኪዳን ሰዎች ነንና አመሳክረን አይተን ተግባራዊ የሚደረጉ ዶግማና እምነታችን የሚመሰረትበት ዶግማና አስተምህሮ መንፈሳዊ ልምምድ ይኖረናል ማለት ነው። ይሄ exegesis የምንለው የትርጓሜ ስልት ነው። ይሄ ቤተ ክርስቲያናችን ጠብቃ ያኖረችው ነው። አዲስ ነገር አይደለም የምነግራችሁ። ስለዚህ ነው ቤተ ክርስቲያናችን ከዚህ ላይ በ exegesis ስልት ላይ የተመሰረቱ አስተምህሮችን ስለያዘች በቤተ ክርስቲያኗ ውስጥ፣ በቤተ ክርስቲያናችን ውስጥ ትክክለኛ ትምህርቶች አሉ። ስለ ነገረ ክርስቶስ፣ በጸጋው ስለ መዳን፣ ስለ ጽድቅ፣ ስለ ክርስቲያናዊ ኑሮ፣ ስለ ቅድስና፣ ስለ ፍቅር በጣም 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 ድንቅ የሆኑ ትርጓሜዎችና አስተምህሮች አለን። እውነተኛው ማለት ነው። ስለዚህ ሶስተኛው eisegesis ይባላል። ይኸውላችሁ exegesis ከዚህ ውስጥ የሚወጣ ነው። ከትክክለኛ ከተተረጎመ መጽሐፍ ቅዱስ ውስጥ የሚወጣ አስተምህሮ ነው። ከግሪኩና ከዕብራይስጡ ጋር ከተመሳከረው ላይ በቀጥታ በታማኝነት ማለት ነው። የሚተረጉሙ ሰዎች በጣም በጥንቃቄ ነው፣ በእግዚአብሔር መንፈስ ተመርተው ነው የሚተረጉሙት። ይሄ ትክክለኛ ትምህርት ይባላል ማለት ነው። Exegesis መሰረቱ ማን ነው? መጽሐፍ ቅዱስ ነው። ሁለተኛው eisegesis፣ ነገሩ እነዚህ ራሳችሁ eisegesis የሚለው መጽሐፍ ቅዱሱ እያለን፣ ትክክለኛ የሆነው መጽሐፍ ቅዱስ አለን። ነገር ግን እኛ ከመጽሐፍ ቅዱሱ ላይ ተነስተን ዶግማ ሳንመሰርት በቤተ ክርስቲያኗ ውስጥ ያለ ልምምዶችን፣ መንፈሳዊ ልምምዶች፣ መጽሐፍ ቅዱሳዊ ያልሆኑ ልምምዶች፣ በባህል ሊሆን ይችላል፣ ሰዎች የፈጠሩት ሊሆን ይችላል፣ ወይም ደግሞ cult ያልሆኑ መንፈሳዊ የሚመስሉ እግዚአብሔርን ደስ የሚያሰኙ የሚመስሉ ልምምዶች አሉን። እነዛን ልምምዶቻችንን መጽሐፍ ቅዱሳዊ ለማድረግ መጽሐፍ ቅዱስ ውስጥ ጥቅስ እየፈለግን አምጥተን ምን የምናደርግ እንከታለን ማለት ነው። በጣም ይገርማቸዋል። ይሄ አሁን የምነግራችሁ ነገር በቤተ ክርስቲያናችን ውስጥ ያለ ነገር ነው። መጽሐፍ ቅዱሱ የማይናገረውን ማለት ነው በእግሮች ስር ወርደው መጥተው ይሰግዳሉ፣ እንዲህ ያደርጉሻል፣ እንዲህ የሚለውን ለሌላ የተጻፈውን ማለት ነው አምጥቶ ይሄው ተጽፏል ብሎ ስለ ማርያም መናገር፣ ስለ ማርያም ምልጃ ለመናገር፣ የማርያም ምልጃ እንግዲህ በአገራችን በቤተ ክርስቲያናችን ውስጥ ያለ ነገር ነው። ዋና ነገር ነው። ከሚገባት በላይ ነው የተሰጣት። ይሄ ሁሉም ሰው የሚያውቀው ነው። እኔ የጌታዬ እናት ናት፣ ለእኔ አከብራታለሁ። ብጽዕት ናት። በእውነት በሁላችንም ውስጥ ክርስቶስ አድሯል። ነገር ግን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው የተወለደው። በእኛ እንደሚያድር በእሷ ውስጥ አላደረም። ክብርት ናት። ይህን ያደረገው ደግሞ ጌታ ነው። ይህን ያደረገው ደግሞ በጸጋው ነው። ስለዚህ እሷም ስፍራ አላት፣ እግዚአብሔር ስፍራ አለው እና ያለ ድንግል ማርያም አማላጅነት ዓለም አይድንም የሚለውን አስተምህሯችንን አምጥተን ይህንን የመዳን ነገር መጽሐፍ ቅዱስ ውስጥ ማስረጃ ለማግኘት ብዙ ጥረት እናደርጋለን። ይሄ ምን ይባላል? Eisegesis ይባላል። የራሳችንን ልምምድ። በብሉይ ኪዳን ታቦት ነበረ። በአዲስ ኪዳን ደግሞ የታቦት አገልግሎት ቀርቷል። መቼም ቀርቷል እኮ። ይሄ እኮ እውነት እኮ ነው እንዴ! በአዲስ ኪዳን እኮ ታቦት የተባለው አንደኛ እናታችን ቅድስት ድንግል ማርያም ናት፣ ጌታ ኢየሱስ ክርስቶስ ያደረባት። አንዱ አማናዊ ታቦት ራሱ ኢየሱስ ክርስቶስ ነው። ሌላው አማናዊ ታቦታት እኮ እኛ ነን፣ ምዕመናን ነን። እኛ እኮ የእግዚአብሔር ማደሪያ ታቦቶች ነን። ይህ እኮ የአዲስ ኪዳን ትምህርት ነው። የቤተ ክርስቲያናችን እኮ ትምህርት ነው። እንዲህ ዛሬ እግዚአብሔር እኮ በአዲስ ኪዳን ውስጥ ታቦት ተሸክማችሁ ሂዱ፣ በዛ ውስጥ እኔ አድራለሁ፣ በዛ ውስጥ እናገራችኋለሁ፣ በዛ ውስጥ መስዋዕት አቅርቡልኝ አላለም። ይሄ እኮ ያሳፍራል እኮ። እውነቴን ነው የምላችሁ በእውነት። ስለዚህ ያንን ልምምዳችንን አሁን ተመልከቱ፣ ታቦት አለን ብለን ስለምንል ያንን ልምምዳችንን መጽሐፍ ቅዱሳዊ ለማድረግ ከመጽሐፍ ቅዱስ ውስጥ እየጠቀስን ይሄ ቦታ የሚናገረው ስለ ታቦት ነው፣ ይሄ እንደዚህ ነው እያልን ይሄ የምናደርገው eisegesis ይባላል። ይሄ በቤተ ክርስቲያናችን ውስጥ የተለመደ ነው። ስለዚህ ሁለት አይነት ስልቶች አሉ ማለት ነው። ተመልከቱ። አንዱ በትክክል ከመጽሐፍ ቅዱስ ላይ የወጣ exegesis የተደረገ ትክክለኛ የቤተ ክርስቲያኗ ትምህርት አለ። ሁለተኛው ሰዎች የፈጠሩት ወይም በተለያየ መንገድ በልምምድ የተገኘ መንፈሳዊ ልምምድ አለ። ያንን ደግሞ መጽሐፍ ቅዱሳዊ ለማድረግ የሚደረግ ጥረት አለ። በዚህ መካከል በጣም ብዙ ትግል አለ እና አሁን ትልቁ ችግር ማለት ነው ያንን መጽሐፍ ቅዱሳዊ ያልሆነውን ልምምዳችንን መጽሐፍ ቅዱሳዊ ለማድረግ የሚሞከር ነው። ይሄ በየቦታው የሚደረግ ነው። በጣም የሚገርመውና ሶስተኛው ማለት ነው በቤተ ክርስቲያናችን ውስጥ የተደረገ ነገር፣ በየትም ቦታ ያልተደረገ፣ በዓለም ላይ ባሉ አብያተ ክርስቲያናት ውስጥ ያልተደረገ ምንድን ነው? ከ eisegesis ም ከ exegesis ም ሌላ ማለት ነው። ቤተ ክርስቲያኗ exegesis አድርጋ ትጠቀም ነበረ። በኋላ ደግሞ eisegesis ም እያደረገች ብዙ ሰባኪዎች ልምምዳቸው መጽሐፍ ቅዱሳዊ ለማድረግ ብዙ ተጠቅመውበታል። በየአውደ ምሕረቱ የምንሰማው ይሄንን ነው።
ይሄ ልምምድ አለ። ይሄ መታረም ይኖርበታል። መጽሐፍ ቅዱስን መሰረት ካደረግን ማለት ነው። ሶስተኛውና ህገ ወጡ እኔ eisegesis ም አይደለም exegesis ም አይደለም። እነዚህ prepositional phrase ኦች ናቸው። Eis እና exo የሚል ex እና eisegesis የውጭውን አምጥቶ ውስጥ ማስገባት ነው። Exegesis ደግሞ ከውስጥ ወደ ውጭ አውጥቶ፣ exegesis objective ነው። Eisegesis ደግሞ subjective ነው፣ የሰውን ሀሳብ መጨመር ነው። እነዚህ ትርጉሞች አሉ። ይሄ ግን አሁን ሶስተኛው ልመች ስላለ exegesis ኡም ችግር ስለፈጠረ ቤተ ክርስቲያኗ ያላትን በታሪክ ውስጥ develop ያደረገችውን መንፈሳዊ ልምምድ፣ ኢ መጽሐፍ ቅዱሳዊ የሆነውን ልምምድ ማለት ነው። ኢ መጽሐፍ ቅዱሳዊ የሆነውን ልምምድ መጽሐፍ ቅዱሳዊ ለማድረግ አደረገችው፣ ቀየረችው፣ ቀየሩት። ይሄ እዚህ ጋር ህዳጉ ላይ የምታዩት በሙሉ እሱ 3540 ልዩነቶች በጣም ይገርማል። ይሄ በየትኛውም ቦታ ተደርጎ አያውቅም እኮ። ሽም ቃል አምጥቶ ተቀምጧል። እነዚህ የተቀመጡ ቃላት በሙሉ የተለወጡት በሙሉ ለምን ተለወጡ ብለን ብንል ቤተ ክርስቲያኗ የያዘችውን መንፈሳዊ ልምምድ ኢ መጽሐፍ ቅዱሳዊ የሆነው መጽሐፍ ቅዱሳዊ ለማድረግ የተደረገ Jesus ም እንደው ምን ልበለው፣ apogesis ልበለው፣ apo out of away from ልበለው አልኩኝ። ግን ሌላም term ፈልጌ ነበር አላገኘውም። ሌላ ቦታ ስላልተደረገ፣ እንዲህ ስላልተደረገ ሊቃውንቱ በዚህ ነገር ላይ አልጻፉም፣ አላገኘውም። ያገኛችሁ ካላችሁ inform ብታደርጉ ደስ ይለኛል። እኔ ምን ብየዋለሁ? Transplantation ብየዋለሁ ነው። መጽሐፍ ቅዱሳዊ ያልሆኑ ሰው ሰራሽ እና ወፍ ሰራሽ የሆኑ ትምህርቶች መጽሐፍ ቅዱሳዊ ለማድረግ የተደረገ ጥረት ነው። መጽሐፍ ቅዱስ ዋና ዓላማ ይሄ ነው። ምክንያቱም በቤተ ክርስቲያናት ውስጥ በቤተ ክርስቲያናችን ውስጥ ለዘመናት ጥያቄዎች አሉ። ሰው መጽሐፍ ቅዱስን ያነባል። ይልቁንም በዚህ ዘመን ሰው መጽሐፍ ቅዱስን ያነባል። አይደለም ኦርቶዶክስ ቤተ ክርስቲያን፣ ፕሮቴስታንቱም፣ ካቶሊኩም ሙስሊሙም ያነበዋል። ዛሬ መጽሐፍ ቅዱስን ሙስሊሙም አይደለም scholars ያነቡታል፣ ሳይንቲስቶች ያነቡታል። ስለዚህ መጽሐፍ ቅዱስ እያነበበ ሲመጣ ትውልዱ እንዴ ለምንድን ነው መጽሐፍ ቅዱስ እንዲህ ነው የሚለው፣ እኛ ደግሞ የምናደርገው እንደዚህ ነው፣ ይሄ መጽሐፍ ቅዱሳዊ አይደለም የሚል ጥያቄዎች በሰንበት ትምህርት ቤቶች በሊቃውንቶቹ ዘንድ ከዘመናት ጀምሮ እየተስፋፋ ነው የመጣው። ስለዚህ ቤተ ክርስቲያን ለዚህ መልስ መስጠት ስላልቻለች፣ eisegesis ም ማድረግ ብትሞክር ስላልቻለች፣ በትርጓሜ የሌለ ነገር አይመጣማ። ስለዚህ ያለው አማራጭ ምንድን ነው? ያንን ልምምድ መጽሐፍ ቅዱሳዊ ለማድረግ ነው። ስለዚህ ይሄ መጽሐፍ ሰው ሰራሽ መጽሐፍ ነው። በሰው ልምምድ ላይ ተመስርቶ የተጻፈ መጽሐፍ ነው። በሰው ልምምድ ላይ እኔ ይሄንን የሰማና ይሄንን ያየ ይሄን መጽሐፍ ቅዱስ ዞር ብሎ ቢያነብ ምን ብሎ ነው የሚያነበው? ስህተት የለበትም ብሎ ነው እንደሚያነበው። እዚህ በግርጌ ያለውን እያየ እንዴ ተውት፣ መንፈስ ቅዱስ በውስጣችን አይኑር። ህሊና የለንም እንዴ? ህሊና እኮ አለን። የግሪኩ እኮ እንደዚህ አይልም ካለ እኮ በቃ ሰው ሰራሽ ነው ማለት ነው። ይሄንን ያየ ክርስቲያን፣ ይሄንን ያየ ኦርቶዶክስ እንዴት አይቆረቆርም? እኔ እውነቴን ነው የምለው። ይሄንን የተመለከቱ አባቶች እንዴት እንቅልፍ ተኝተው ያድራሉ? እንዴት ለነገ ብለው ያስቀምጡታል? አንድና ሁለት እኮ አይደለም። በአዲስ ኪዳን ላይ 596 ናቸው በግርጌ ማስታወሻ ላይ ሰፍረው ለንባብ የበቁት። 500 እኔ በዚህ መጽሐፍ ላይ 40፣ በዚህኛው ደግሞ መጽሐፌ ላይ 126 አውጥቼ ላውጣ ብዬ ብል ምንም ወረቀትም አይበቃኝም። በዛ ጉዳይ ላይ exegesis ሰርቼ ስህተቱን ባወጣ ከንቱ ድካም ነው። አንድ ስህተት ብትኖር መጽሐፍ ቅዱስ እንዲታተም አይፈቀድም ወገኖች። አንድ ስህተት ካለችበት በ1928፣ በ29፣ በ30 ዓመተ ምህረት የታተመ በአፄ ኃይለሥላሴ ዘመነ መንግስት በቁም ጽሕፈት የተጻፈ አንድ መጽሐፍ እንግሊዝ ሀገር ሄዶ ታትሞ ነበር። አኩ ሲሰግድለት ዮሐንስ እንዳታደርገው ተጠንቀቅ፣ እንዳታደርገው የሚለውን እንግዲህ እኔ እንደተረዳሁት ሜ የሚለውን አፍራሽ ምዕላድ ተርጓሚው በትክክል ባለመረዳቱ not የሚለውን እንዳታደርገው የሚለውን እንድታደርገው ብሎ ድና ዳ ፊደሎች ናቸው በመተርጎሙ ምክንያት ይሄ ለአፄ ኃይለ ሥላሴ የቤተ ክርስቲያኗ የበላይ ጠባቂ ስለነበሩ ሪፖርት ሲደርሳቸው በአስቸኳይ ነው ያሉት። መጽሐፉ ከተሰራጨበት ቦታ ተሰብስቦ እንዲወገድ ሁለተኛ እንዳይታተም ብለው ውሳኔ ወሰኑ። በ1947 ዓ ም የታተመው በቀዳማዊ ኃይለ ሥላሴ መልካም ፈቃድ የታተመው መጽሐፍ ቅዱስ ያ ስህተት በመገኘቱ ምክንያት የኢትዮጵያውያን ሊቃውንት ሰባት የሚሆኑ ሊቃውንት በአስቸኳይ ኑ ብለው ሌሎች ሶስት የውጭ ሀገር ሊቃውንት ተጨምሮ ሰባት ሊቃውንት ሆነው ከግሪኩና ከዕብራይስጡ ጋር አመሳክረው እንደገና እንዲተረጎም ተደረገ። እንግዲህ ያለውን መንፈስ ተመልከቱ። አፄ ኃይለ ሥላሴ እኮ ንጉሥ ናቸው፣ ጳጳስ አይደሉም። ወይም ደግሞ መንፈሳዊ አገልግሎት የሚሰጡ አይደሉም። ግን የመጽሐፍ ቅዱስን ምንነት በሚገባ የተረዱ ነበሩ። ከዛ በኋላም የነበሩ አባቶቻችን ስለ መጽሐፍ ቅዱስ ትልቅ ክብር ያላቸው፣ ክብር ማለት መሳለም አይደለም፣ ስለ ቃሉ ክብር የነበራቸው ናቸው። ስለዚያ ቆይተውናል እስካሁን እስከ 2000 ዓመተ ምህረት ድረስ። ዛሬ እኮ ዳና ድን አይደለም፣ ሙሉ በሙሉ ቃላትን ሙሉ በሙሉ አረፍተ ነገርን ህጋዊ ነው ተብሎ የተሻሻለ ነው ተብሎ ለንባብ ሲበቃ ወገኖቼ ለምን ብሎ የሚጠይቅ ትውልድ እንዴት የለም? ለምን ብለን ለምን አንጠይቅም? እርግጠኛ ነኝ በጣም ብዙ ሰዎች ይሄን ነገር ታውቃላችሁ። ነገር ግን አላቅም ምን እንዳገዳችሁ። አንዳንዶቻችሁ ክብራችሁ ነው፣ እንደኔ እንዳትባረሩ መናፍቅ እንዳትባሉ። አንዳንዶቻችሁ ክብር ፈልጋችሁ ገንዘብ ፈልጋችሁ፣ ገንዘቡም ያልፋል፣ ክብራችሁም ያልፋል። ጌታ ግን ነገ ጠዋት ይጠይቃችኋል። ነገ ዛሬ ይጠይቃችኋል። የእግዚአብሔርን ሕዝብ የምትመሩት በቃሉ ላይ ተመስርታችሁ ነው። የምታስተምሩት በእግዚአብሔር ቃል ላይ ተመስርታችሁ ነው። የምትመግቡት በእግዚአብሔር ቃል ላይ ተመስርታችሁ ነው። ይሄ በሰው ፍላጎት ላይ የተጻፈ መጽሐፍ ቅዱስ ለቤተ ክርስቲያኗ መመሪያ መሆን አይችልም፣ አይችልም። ስለዚህ ይሄንን የወሰደችው ቤተ ክርስቲያኗ የሕዝቡን ጥያቄ፣ የወጣቱን ጥያቄ፣ የሊቃውንቱን ጥያቄ ለመመለስ በመጨረሻ ላይ የወሰነችው በ2000 ዓመተ ምህረት የተወሰነ ውሳኔ ነው። ከዛ በፊት እኮ ብዙ ውሳኔ ተወስኗል። ቤተ ክርስቲያኗ ለምን መጽሐፍ ቅዱሱ የሚል በሚለው አንመራም ብለው የሚጠይቁትን ሰዎች ተሐድሶ ናችሁ እያለች አባራለች። የጸረ ተሐድሶ ግብረ ኃይል አቋቁማለች። ወደ መጽሐፍ ቅዱስ እንመለስ፣ መጽሐፍ ቅዱሱ የትምህርታችን መሰረት ይሁን፣ ሰው ሰራሽ የሆኑ ትምህርቶች ይወገዱ ቤተ ክርስቲያናችንን እንወዳለን ብለው የጠየቁ ሰዎች በግድ እንዲወጡ ተደርገዋል። ሄዱ እስኪ ዛሬ ፕሮቴስታንት ምናምንም ከየት የመጣ ይመስላችኋል? ወደ ሌላውም ወደ እስልምናም የሄደ ብዙ ነው እና የጸረ ተሐድሶ ግብረ ኃይል አቋቁመዋል። ይሄ ብቻ አይደለም። ያንን ለማገድ መግለጫም አውጥተዋል። በ1986 ዓመተ ምህረት የታተመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት አምልኮትና የውጭ ግንኙነት የሚለው ይሄ መጽሐፍ ማለት ነው። ይሄ መጽሐፍ ተገልብጦ ነው የምታነቡት፣ ታውቁታላችሁ፣ ሁላችሁም ይታወቃል። ይሄ መጽሐፍ በ1986 ዓመተ ምህረት በብዙ ሊቃውንትና በብዙ ሊቃነ ጳጳሳት ምክርና ጉባኤ የተጻፈ መጽሐፍ ነው። በዚህ ውስጥ ብዙ ነገር ተጽፏል። መጽሐፍ ቅዱሳዊ ያልሆኑ አስተምህሮች በዚህ ውስጥ መጽሐፍ ቅዱሳዊ ናቸው ተብለው ተነግረዋል። ስለ ታቦት፣ ስለ ቅዱሳን ምልጃ፣ ስለ ተስካር፣ ተስካር ያድናል፣ ሰልስት በ7 ቀን በ12 እንደዚህ በ40 በ80 የሚደረገው ሰውን ያድነዋል፣ ምጽዋት በመስጠት ይጸደቃል እየተባለ ስለ ቅድስት ድንግል ማርያም ምልጃ፣ ስለ ታቦት የተጻፈበትና ሕጋዊ ነው የተባለበት ሁለተኛው እርምጃ ነው። ይሄ መጽሐፍ ቅዱስ ነው የታተመው። የዚህ መጽሐፍ ቅዱስ መታተም እንግዲህ ይሄ ነው። ይሄን ከየት አገኘው በሉኝ። ይሄን ከየት ነው ያገኘው? ይሄ ወገኖቼ ያገኘሁት ከዚሁ ከራሱ ከመጽሐፍ ቅዱሱ ነው፣ ከሌላ ቦታ አይደለም። በመጽሐፍ ቅዱሱ መቅድም ላይ እና መግቢያ ላይ ተጽፎ ይገኛል። ለምን እንደታተመ ይሄ መጽሐፍ ማለት ነው። እና መጽሐፌ ላይ ይሄንን ማየት ትችላላችሁ። በጣም በዝርዝር ነው የተጻፈው። መጽሐፌን ስጽፍ እኔ ይሄኛው መጽሐፍ ተፋልሶ ቅጽ 1 300 300 ሶስተኛው መጽሐፌ ደግሞ ተፋልሶ ቅጽ 2 በእውነት 475 page ነው። 170 327 እንግዲህ ወደ 800 ምናምን page ነው። በዚህኛው ላይ የጻፍኩት ደግሞ በዚሁ በመጽሐፉ ዙሪያ 25 page አለ። ቅድም ያነበብኩላችሁ አልፌ አልፌ። ስለዚህ ወደ 850 page ነው የጻፍኩት። ከዚህ ድካም እንዲያ አወጣህልኝ።
ፔትራ አውጥቶታል።